በጣም ነው የምወድሽ ለእኔ እናት፣ በጣም በጣም አፈቅርሻለሁ። ልክ የለውም አንቺን ማፈቅረው ስሜቴን መግለጽ ያህል አይደለም እና እጅግ በጣም አድርጌ እወድሻለሁ።
ሌላ ሰው ቢኖርም ላይኔ ይሞላል እንጂ ለነፍስ አይዘምርም። ጠረንሽን ለምጄ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ደበስበስ አርጊኝ።
ሰላም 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 ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ ደግሞ እንዴት ናችሁልኝ? ሰላማችሁ ብዝት ይበልልን። እንዴት ናችሁልኝ? ሁሉ ሰላም። ዛሬ ምንድነው? እንኳን አደረሳችሁ ለገና በዓል፣ እንኳን አደረሳችሁ ለጌታችን መድኃኒታችን ለኢየሱስ ክርስቶስ ልደት በዓል እንኳን አደረሳችሁ።
እንኳን አደረሳችሁ ለመላው ክርስቲያን፣ ለሁላችሁ፣ ለኦርቶዶክሶችም ለተለያየ እምነት ተከታዮች ዛሬ በዓል ነውና እንኳን ለገና በዓል እንኳን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። አገር ውስጥም ከውጭም ያላችሁ ተከታታዮች ቤተሰቦቻችን እንኳን አደረሳችሁ እያለሁ በዚሁ
እያልኩ ዛሬ ቪዲዮን ጀምራለሁ እና ቤተሰቦቼ ዛሬ ምንድን ነው ካላችሁ የገና በዓል ነው። የገና በዓል ደግሞ የስጦታ የምንሰጣጣበት ጊዜ ነው፣ በዓል ነው ይመስለኛል። እና ቤተሰቦቻችን እንዴት ናችሁ እናንተ? በዓል እንዴት ነው? እንዴት ይዟችኋል? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በበዓልም በማስመልከትም ነው ያው ትንሽ በዓል በዓል ለማስመሰልም በዛ ላይም ደግሞ አንዳንዴ ያው ከጎናችሁ ላለ ሰው ስሜት ምን ያህል ስሜት እንዳላችሁ ምን ያህል ፍቅር እንዳላችሁ የምትገላለጹበት ቢሆንም ያምራል። እና ዛሬ ነው ምን አስቤ ይመስላችኋል ቤተሰቦቼ? ሄርካዬ ያው ብዙ ጊዜ ከሄርካ ጋር ብዙ ጊዜ አሳልፈናል። ብዙ ጊዜ አብረን ሆነናል፣ ቆይተናል። በቆየንበት አንድ ጊዜ ብዙ ነገሮችን ውጣ ውረዶችን አሳልፈናል። ክፉንም ደጉንም አብረን ያሳለፍነው ጊዜያቶች አመት ነው እና ይሄ እና ለዚህ ቀን ስንደርስ እውነቴን ነው የምላችሁ ቤተሰቦቼ፣ እናንተም እንደምታውቁ እኛም እንደምናውቅ ብዙ ፈተናዎችን አብረን አሳልፈናል። እውነቴን ነው። ለሄርካ ደግሞ በቃ ምን እንደምላችሁ ቃላት የለኝም፣ መግለጽ አልችልም። ውስጤ ላይ ያለውን ስሜት እንዲህ አርጌ አውጥቼ ባሳያት ደስ ይለኝ ነበረና አልችልም። ምክንያቱም በቃ የምታይ ነገር አይደለም ውስጤ ላይ ያለው ስሜት እና የምሬን ነው የምላችሁ ቤተሰቦቼ፣ በጣም ነው የምወዳት፣ በጣም ነው የማፈቅራት። በጣም አፈቅርሻለሁ የኔ ቆንጆ፣ በጣም ወድሻለሁ። ምን እንደምልሽ አላውቅም። ለእኔ እንደ እናት የምትሆን ፍቅረኛ ናትና ሁሌም ወድሻለሁ፣ ሁሌም አፈቅርሻለሁ። ለአንቺ ያለኝ ስሜት ይህን ያህል ብዬ የምገልጽልሽ አይደለም ሄርካዬ። እና ብዙ ችግር አብረን አሳልፈናል፣ ብዙ ውጣ ውረዶችን ብዙ ችግሮችን አሳልፈናል እና በዚህ ጊዜ ሳትሰላች ምንም ሳትለኝ እውነቴን ነው ከካሜራ ላይ ያለውን ነገር ብቻ ነው እናንተ የምታውቁት የምታዩት እና አንዳንዴ ጭቅጭቅ፣ አንዳንዴ ጸብ፣ ንትርኩን ነው የምታውቁት እና ብዙውን ጊዜ አብረን የምናሳልፋቸው ጊዜያቶች አሉ። ብዙ ጭንቀቶችን አብረን አሳልፈናል። የቤተሰብ፣ የጓደኛ፣ የተለያየ ሰውን ተጽዕኖ እያሸነፈች እውነቴን ነው የምለው ኤርካ ለእኔ ብላ ብዙ ነገር ሆናልኛለች እና እኔ ለእሷ ይሄን ያህል እሷ ከሆነችልኝ በላይ የሆንኩላት አይመስለኝም እና እጅግ በጣም አድርጌ እወድሻለሁ። በዚህ እድሜሽ በዚህ በልጅነትሽ ማለት ለእኔ የከፈልሽልኝ መስዋዕት ትልቅ ነው እና ኤርካ እጅግ በጣም አድርጌ አመሰግናለሁ። በጣም ነው የምወድሽ ለእኔ እናት፣ በጣም በጣም አፈቅርሻለሁ። ልክ የለውም አንቺን ማፈቅረው ስሜቴን መግለጽ ያህል አይደለም እና እጅግ በጣም አድርጌ እወድሻለሁ። ኤርካዬ በጣም አፈቅርሻለሁ፣ በጣም እወድሻለሁ እና ለአንቺ ያለኝ ስሜት ይሄን የምለውን ያህል አይደለም እና ትልቅ ቦታ አለሽ በልቤ ትልቅ ቦታ አለሽ እና በጣም አርጌ አፈቅርሻለሁ፣ እጅግ በጣም አርጌ እወድሻለሁ እና ምን ብዬ እንደምገልጽልሽ አላቅም ስሜቴን እና በጣም አፈቅርሻለሁ፣ በጣም እወድሻለሁ።
እና ወደ ቪዲዮ ስገባ ዴቫ አልመጣም። ዴቫ እስከሚመጣ አንዳንድ ነገር ስለ ዴቭ ላውራላችሁ እና ምን ብዬ ልንገራችሁ አላውቅም። ዴቫዬ እንኳን አደረሰ ሳትመጣ ልበልህ ቪዲዮውን እንደምታዩት ይመስላል። ዴቫዬ እንኳን አደረሰ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን ለዚህ ቀን አደረሰ። በጣም ነው
በጣም ነው የማከብር የኔ አባት ስላለህልኝ በጣም ነው ደስ የሚለኝ። በጣም ደስተኛ ነኝ አጠገቤ ስለሆንክ። ምን ልበላችሁ?
በሁሉም ሰዓት አለልኝ። በቃ የሆነ ነገር ስፈልግ ዴቫ፣ ስታመም አለ፣ ሲጨንቀኝ አለ። ታውቃላችሁ ሁሉም ነገር የሆነ ሰው ሲከፋችሁም አለ፣ ስትደሰቱም አለ። የሆነ ነገር መግቢያው መውጫው ሲጠፋባችሁም አለ እና የራሳችሁ ሰው እንደዚህ የሚወዳችሁ እንደዚህ የሚያፈቅራችሁ ማግኘት ማለት መታደል ነው ብዬ ነው የማስበው። እና እንደኔ አይነት ፍቅረኛ ይስጣችሁ ልበል። አዎ እንደኔ አይነት ፍቅረኛ ይስጣችሁ፣ የሚረዳችሁ፣ ሲጨንቃችሁ ፈጥኖ ደራሽ የሚሆንላችሁ፣ ከፈጣሪ በታች አለሁላችሁ የሚላችሁ፣ እንደ አባት፣ እንደ ፍቅረኛ፣ እንደ ጓደኛ፣ እንደ ወንድም ዴቫ ሁሉ ነገር ነው ከምላችሁ በላይ። እና ዴቫዬ በጣም ነው የምወድ፣ በጣም ነው የማፈቅር፣ በጣም ነው የማከብር። ሁሌም ኑርልኝ። አላውቅም። ብቻ ብዙ ነገሮች አልፎ ለዛሬ ቀን ደርሰናል። ደስ የሚል ቀን ነው ዛሬ እና ሀዘን አላስገባበት emotional እየሆንኩኝ ነው። እና ውድ ቤተሰቦቻችን ዴቫ እስኪመጣ እንግዲህ ለፈለፍኩባችሁ። ዴቫዬን ያው ያለኝን ስሜት በትንሹም ቢሆን ልግለጽለት ብዬ ነው።
እዚህ እንዳለው እዚህ ነኝ ብያታለሁ። አጋጣሚ እርካ አጋጣሚ ታች ነኝ ብዬ ታች እየጠበቀችኝ ነው። እዚህ መሆኔን አታውቅም። እና ካሜራማናችን ያው ትሄድና እሷ ነው ያው እንደ አዲስ ቪዲዮ እንደምትሰራው አድርገህ ጠይቃት። ዴቪን እየጠበቅሽ ነው ምናምን ብልሃት ያው እንድጠይቃት ፈልጋለሁ። እና እሷ ያው intro እንስራ ምናምን ብልሃት intro አሰራት እና ከዛ እዚህ ነው ብለህ ይዛት እንድትመጣ ፈልጋለሁ። እዚህ እጠብቃታለሁ። ነይ ሂድና አንዴ ጠይቃት።
አቺ ቆሚ እስኪ፣ ደህና ነሽ? ወደ እኔ እንዳትመጪ እሺ። ነይ እዚች ጋር የሆነች ነገር ልጠይቅሽ ነው።
ቀድመህን ተገኘህ እንዴ?
አዋ።
ኧረ ደስ ይላል። በማርያም።
እንዴት ነሽ?
አለሁልህ።
ሰላም ነው?
ደህና ነህ?
አለን። ዛሬ እንዴት ነው እንደዚህ አምሮብሽ?
ልታሽኮርማ?
ኧረ አትሽኮርመሚ እንዴ።
አዎ ታሽኮርማ አታሽኮርመኛ።
እስኪ የሆነ ነገር በይልኝ።
እዚህ ዛሬ እንግዲህ ከዴቫ ጋር የበዓል ስራ ቆንጆ ቆንጆ ነገሮች እና የኢየሱስ ክርስቶስን ልደት በማስመልከት እኛም ያው ስጦታ እንሰጣጣለን ብዬ ዛሬ እንግዲህ ቀጥሬዋለሁ። ዴቭ ተቀጣጥረናል። ካሜራማናችን ቀድሞ ነው የደረሰው እንዳያችሁትና ሳላስበው ይኸው ልጀምር ነው። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከዴቫ ጋር እንግዲህ ደስ የሚል ቪዲዮዎችን እንሰራለን ብለን ተቀጣጥረናል። ዛሬ በዓልም ነው እና ወደ ላይ ሄደን እንጠብቀው። የምንሰራበት ቦታ ሆነሽ ጠብቂ ብሎኛል። ወደዛ እንሂድ። ካሜራማናችን እንግዲህ ተከተል። እንግዲህ by the way gift ይዤለታለሁ እና ስጦታው እንዴት ደስ እንደሚል አትጠይቁኝ። በቃ ማለት እንዲሆን የምፈልገው ነገር ነው። ወደዛ እንዲጠጋ የምፈልገው ነገር ነው እና ለእናንተም አልነግራችሁም፣ ከእሱ ጋር አብራችሁ ታዩታላችሁ። እንግዲህ ዛሬ የምሰጠው ስጦታ እኔ ለራሱ በጣም ደስ ብሎኝ የምሰጠው ስጦታ ነው። ስጦታ አለው ማለት ነው። ለእኔ ይያዝ አይያዝ ግን እናያለን። እንዴ ዴቭ አለ አንተ። እኔ እኮ ገና ይመጣል እያልኩኝ የካሜራ ማለት የኔ ወድ የኔ ፍቅር እንኳን አደረሰህ። መነጽሬ ቀስ እያያችሁ ነው። አይ አምሮብኝ ሲመጣ አንተ ይሁን ችግር የለውም። እሺ እንዴት ነህ? ደህና ነህ? አለሁልህ። እኔ ካሜራማናችን ጋር እኮ እዛ እያወራን ነበር እና ስመጣ አግኝቶኝ ቀድሞኛል ምናምን ብዬ ነው እና ገና ትመጣለህ።
ቀድመሽ ብትመጪ መስሎሽ ነው ከእኔ? አንቺ ነሽ ዛሬ ሰዓት።
እስኪ ማርያምን በል።
እኔ ነኝ የላኩት ሲጀመር ማለት ነው። እና አልነገረሽም?
አንተ ተመሳጥራችሁ ነው ጭራሽ። አየሁን።
ቀድመን መጣን፣ አንቺ ከኋላ መጣሽ። ይሄ ነው ፍቅር።
እናመሰግናለን። አለሁልህ በእናትህ። ዛሬ እንዴት ነው ደግሞ?
ቀይ match አድርገነዋል። አጋጣሚ ነው።
አይ የገናን በዓል በማስመልከት ቀይ ለብሼ ነው የመጣሁት እና ባልየውም ቀይ ለብሶ።
እኔም ይሄ ትልቅ ነገር ነው። የምሬን ነው።
እሺ አምሮብሃል በእናትህ።
እና እንዴት ነሽ? አንቺ እራስሽ በጣም ነው ያማረብሽ።
እግዚአብሔር የኔ ውድ።
ሁሌም ነው የሚያምርብሽ ደግሞ። የኔ ማር እንዴት ነሽ?
እሺ እና ቁጭ እንበል ወይ?
ደህና ነሽ?
አለሁልህ። ኡፍ ወይ መንገዱ ብታይ በቃ እዛ ነው።
አስቸገረሽ?
እና ደህና ነህ?
እንዴት ነሽ?
እኔ እንኳን አደረሰክ።
እንኳን አብሮ አደረሰን። ደህና ነሽ? በጣም ነው የምወድሽ።
እኔስ ብትል ኧረ አታፈቅረኝም።
በጣም አፈቅርሻለሁ። የኔ ፍቅር።
እንዴት ነህ ዴቫዬ?
ደህና ነኝ እኔ።
አለህልኝ? ዛሬ በዓልን እንግዲህ በማስመልከት ይኸውልህ ጉድ ጉድ እያልኩኝ እዛ ጋር እኔ በቤቴ ጀመርኩኝ ለካ ከካሜራ ማለት
ቀድሜ የመጣው ብላ ተቀደመች። ቤተሰቦቻችን
አርፋጅ ነው እያልኩኝ እንዳለፈለፍኩኝ ተቀድሜ።
እንደዛም ብለሽኛል።
እንደለመደበት አላልኩም።
አዎ፣ እንደለመደበት ሁሌ ትይኛለሽ። እኔ ከዚህ በኋላ ቀደም የምመጣው እኔ ነኝ።
እስኪ እናይካለን።
እና እመጣለሁ። አትቀልጅ። እና የኔ ፍቅር፣ የኔ ውድ፣ የኔ ማር እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እኔ ለአንቺ ምንም ቃላት የለኝም። እሺ፣ ምን እንደምልሽ አላውቅም። የምሬ ነው የምልሽ እና በጣም እወድሻለሁ። በቃ ለአንቺ ብዙ ነገር አብረን አሳልፈናል። በዚህ ዓመት በጣም ተሰቃይተናል እና ብዙ ፈተናዎችን አልፈናል እና በዚህ መሀል ደግሞ አንቺ በጣም ጠንካራ ሴት ነሽ እና በጣም ጎበዝ ነሽ። አንቺን የመሰለች ቆንጆ፣ አንቺን የመሰለች ጠንካራ ሴት በጎኔ ስላለች እግዚአብሔር ይመስገን በጣም ደስተኛ ነኝ።
አንተን የመሰለ ጀግና ባል ስላለኝ እኔ ለኛ ነኝ።
የኔ ፍቅር እወድሻለሁ።
እኔም በጣም ነው የምወደው። እና እንግዲህ ውድ ቤተሰቦች እየረሳናቸው ነው።
ረስቻለሁ ካሜራውን እና ምን እንደምልሽ አላውቅም።
ምንም አትበለኝ። ከዚህ በላይ ካልከኝ ወይ ሞትብሃለሁ ወይ faint ነቅልብሃለሁ።
አትሞቺብኝ። እና በጣም ደስተኛ ነኝ በአንቺ።
እኔም በጣም ደስተኛ ነኝ።
እኔ እንጃ በጣም ነው የምወድሽ። በቃ እኔ ቃላት የለኝም፣ ምን እንደምልልሽ ስለማላውቅ ነው።
ቃላት ምን የሚለው ዘፈን ነበር? በእናትህ ሰላሜ ልበልሃ ደስታዬ ልበልሃ ከዚህ አላውቀውም ዘፈኑ፣ ግን እሱን ዘፈን ነው።
ጋበዝሽኝ።
የፍቅር ምን የሚለው እስኪ ዘፈን እኮ ስትጋብዝ by the way ዘፈን ይጠፋል።
አይ ጋበዝ። አዎ ይጠፋብሻል።
እና ቆንጆ ዘፈን ምን ልጋብዝክ? ምን የሚለውን ዘፈን ልጋብዝክ?
እኔ ልጋብዝሽ?
እሺ።
ከፍቼ ነው የምጋብዝሽ።
እስኪ ሁለታችንም
እና ችግር የለውም ላስጀምረውና እኔ ዘፍንልሻለሁ።
ዘፈን ልንጋበዝ ነው።
መሰለ ሌላ ሰው
ቢኖርም ላይኔ ይሞላል እንጂ ለነፍስ አይዘምርም። ጠረንሽን ለምጄ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ደበስበስ አርጊኝ ባለንጋጣትሽ አንቺ ስትወጪ ሞት ነው ፍታትሽ ብታውቂበት ነው
ገሎ ማሻሉን
እየተማሩ
ማሰማመሩን በሕይወቴ
አመሰግናለሁ።
እወድሻለሁ በጣም የኔ ቆንጆ።
እና ዛሬ ብታይ ማለት ነው ምን ይዤልክ እንደመጣ።
ምን አመጣሽልኝ?
የሆነ ስጦታ አለክ።
ስጦታ አለሽ? እኔም አለኝ እና አንቺን መጀመሪያ እናያለን። ከዛ
አይ ያንተን
አንቺን ነው እናየው መጀመሪያ።
ያንተን
እና የቀደምሽው አንቺ ነሽ። አንቺ ያሳየኛል መጀመሪያ።
አይ እስኪ መጀመሪያ first።
ከዛ ማን ladies first ነው እንዴ? Ladies first ነው። ሴት ነው ቀድሞ የሚሰጠው ሁሉንም ነገር። እሺ ሴት አንቺ ነሽ እንዴ? ሴት ነኝ እንዴ?
Ladies first ብለህ
አንቺ ሰጭኛለሽ። ይሄ ፍቅር።
አይ አንተ ስጠኝ።
እኔ ልስጥሽ?
አዎ።
እሺ ነድ እና ተነስቼ ነው የምሰጥሽ የኔ ማር። ያው ይህን ስጦታ ስሰጥሽ መሰለሽ ያንስብሻል፣ አይበዛብሽም። ቢኖረኝ ከዚህ በላይ ባረግልሽ ደስ ይለኛል። ብዙ ነገር ባረግልሽ እመኛለሁ እና ደግሞ አረግልሻለሁ። እግዚአብሔር ጤናና ፍቅራችን ላይ ሰላም ይስጠን እና ነገ የረጅም ጊዜ ይስጠን እና ብዙ ነገር አረግልሻለሁ እና ዛሬ ደግሞ የምሰጥሽ በአቅሜ የቻልኩትን ያህል ነው እና ይህች ትንሽ ነገር ናት።
አሜን።
አንቺ ያንስሻል፣ አይበዛብሽም። የኔ ፍቅር ሁሌም እወድሻለሁ፣ ሁሌም አፈቅርሻለሁ።
እኔም በጣም
ሳየው ያንቺ ደግነት ሆኖ ሳየው ፍቅርሽ እንደ እናት አንደበቴ ቃላት ስላጠረው ልቤ ናገር ዛሬ
ይከፈታል።
እና ከፍተሽ ማየት ትችያለሽ።
ስጠራለው ወድሻለሁ
ይከፈት ወይስ
ከፈታ ካሜራማናችን አይከፈትም ይከፈትም እያለ ነው። ልክፈትልሽ?
እየተማሩ ሳፍ እያረኳችሁ
አሰማመሩ ሐኪሜ ነሽ መድኃኒቴ ፈዋሼ
መላው
አያልቅም። ተከፍቶ ተከፍቶ እንዳይወድቅ ወደዛ
አዎ
እና አሁንም አለች ውስጥ መሰለኝ።
ምንድን ነው አንተ ልጅ?
አሁንም አለች።
አሁንም አለ።
አዎ።
እሺ ወይኔ ጓጓ።
እና እዚሽ ጋር የሚከፈትልሽ
እንዴት ነው የሚከፈተው?
ቁልፏን ከፈትኩልሽ።
ኦ
እና ምን ይመስላችኋል ቤተሰቦቻችን? እስካሁን ገምቺ ምንድን ነው?
ሽቶ
እና አንቺ
መሰለኝ። ና እስኪ በእናትህ
ደስ አለሽ? ደስ ብሎሻል?
እንግዲህ ዛሬ ይሰጠኛል እንደዛ ያደርገኛል እና በጣም ነው ሽታዋ እንዴት ደስ እንደምትል።
ቀለል ያለ ነው፣ አይከብድማ።
በጣም ነው ደስ የሚለው።
ወደድሽው?
ወደድኩ።
ደስ ስላለሽ ደስ ብሎኛል። ማርያም ደስ ብሎሻል?
ማርያም ደግሞ እንዴት እንደምታምር
እቃዋ ራሱ
ልብ ቅርጽ ናት። የኔ ስጦታ ይሰጣ
ይቀጥላል። ዛሬ ስጦታ በስጦታ ልንሆን ነው።
ኦ እቃው ለራሱ እንዴት ነው የሚያምረው! በማርያም በጣም ነው የወደድኩት። ደግሞ ሽታው ማን የመረጠው?
እኔ ነኝ ሌላ ማነው መርጠው?
Smart እኮ ነው የኔ ጣፋጭ። የኔ እንግዲህ
ይታይ ነው።
ወደዛ
እንዲህ ዞሬ ነው የምትከፍቺው?
አዎ ወደዛ አዎ ወደዛ።
እንዲህ ዞር። እሺ አንቺ እያየሽ ትሰጣለህ፣ አንቺ ደግሞ ዞሬ ትሰጪያለሽ። ምን ይሻልሻል ከአንቺ ልጅ? ቤተሰቦቻችን እያያችሁ ነው። ጀርባ ሰጥታኝ ስጦታ ታወጣለች እች ልጅ። ልዙር። Wow wow wow! ማርያምን ማርያምን፣ እኔ ማለት ነው ነጠላ የለኝም፣ የምር የለኝም። እና እንዴት አሰብሽ ግን? እግዚአብሔርን የምሬን ነው፣ በጣም ነው ደስ ያለኝ። እና ቤተክርስቲያን ሲሄድ ራሱ ለብሰው ነጠላ የለኝም ነበር። የኔ ፍቅር፣ የኔ ሀሳቢ፣ የኔ ውድ፣ የኔ ውድ ማርያም እጅግ በጣም አድርጌ አመሰግናለሁ። ማርያምን የምሬን ነው ግን በስመ አብ የምሬን በጣም ነው ደስ ያለኝ።
ልበስ።
ምን አለ መሰለሽ ታውቂያለሽ፣ እኔ ቤተክርስቲያን ስሄድ ነጠላ የለኝም። እንዴት አስበሽ ነው ግን?
አሰብኩኝ።
እና ታለብሽኛለሽ?
አለባበስ
ለብሼ ስለማላውቅ በጣም ነጠላ እወዳለሁ እና መልበስ ፈልጋለሁ፣ ግን የለኝም። የምሬን ነው።
ያዝ።
ከዛ ደግሞ ይሄኛውን ነጠላ በጣም ነው የምወደው፣ ምክንያቱም አረንጓዴ፣ ቢጫ ቀዩን እንደምወድ ታውቂያለሽ ማለት ነው። የኔ ጣፋጭ አመሰግናለሁ። እሺ የኔ ፍቅር።
ዛሬ እንግዲህ ተቃቀፍን አለቀ።
እኔ እንጃ በጣም አላወልቀውም። እንደዚህ ነው ወደ ቤት የሚሄደው። ከ church ከቤተ ክርስቲያን እንደምመጣ ሰው ወደ ቤት ልሄድ ነው።
ደስ ይላል። እኔም በጣም
የኔ ቆንጆ እና አመሰግናለሁ የኔ ውድ፣ በጣም ነው የማመሰግንሽ። የኔ ጣፋጭ።
በመሀላችን
እና ቤተሰቦቼ የምሬ ነው።
አምሮብሃል ማርያምን።
በጣም ወደውን ስጦታ ነው የወሰድኩት ያገኘሁት። የምሬ ነው። ስላሰብሽልኝ በጣም አድርጌ አመሰግናለሁ።
ወይኔ እንዴት እንደሚያምርብህ ግን።
ሲጀመር ቤተ ክርስቲያን ሲሄድ ከዚህ በኋላ ለብሼ ነው የሚሄደው እና በቃ ክርስቲያን መስዬ ልሄድ ነው ማለት ነው።
በቃ
የምሬ ነው። እና በጣም ነው ደስ ያለኝ የኔ ፍቅር፣ በጣም ወድሻለሁ። በጣም እሺ እና እወድሻለሁ።
እኔም በጣም ነው የምወድህ። ዛሬ እንግዲህ ቤተሰቦቻችን
እኔ እንጃ ምን እንደምል አላውቅም። በቃ ቃላት የለኝም። ማርያምን ለእኔ ትልቅ ስጦታ ነው የሰጠሽልኝ። በጣም ማስቤ ማላውቀው ነው።
የኔ አባት።
ማንም ሰጥቶልኝ አያውቅም እንደዚህ አይነት ነገር እና አንቺ ብቻ።
እና ድሮ ከኔ ውጭ ማን ሊሰጥ ነው?
ማንም አይሰጠኝም።
እገላታለሁ።
የኔ ውድ እና ቤተሰቦቻችን እስካሁን ከኛ ጋር ስለቆያችሁ
ሲለብስ ሲለብስ ይሄን ሙሉ ማለት ነው።
እና አልሽኛ።
እንደዚህ ቆይ፣ እንደዚህ ነው መጀመሪያ። ይሄ እንደዚህ እንዳትሰድቡት እባካችሁ።
ችግር የለም ሰድቡኝም።
ቤተክርስቲያን ሳይሄድ ቀርቶ አይደለም።
አለማወቅ ኃጢአት አይደለም። ቤተክርስቲያን እሄዳለሁ ግን ነጠላ ለብሼ አላውቅም።
ግን ነጠላ
የምሬን ነው። እስካሁን ድረስ ለብሼ አላውቅም።
ወንዶቻችን ቤተክርስቲያን ሲሄዱ ነጠላቸውን ጣል አድርገው ሲሄዱ ምን ያክል ደስ እንደሚል ያው የሚያውቅ ያውቀዋል።
ዛሬ
እና ነጠላ ለብሳችሁ ሂዱ ቤተክርስቲያን ስትሄዱ።
በጣም የሚያምረው ቀና ነበር፣ ግን ለምን እንደሆነ ገዝቼ አላውቅም። እገዛለሁ ትላለህ ግን እገዛለሁ አልገዛም። ሁሌ ነው እንደዚህ አይነት ስሜት ያለኝ እና ዛሬ እጅግ በጣም አድርጌ አመሰግንሻለሁ የኔ ፍቅር፣ በጣም ወድሻለሁ፣ በጣም አፈቅርሻለሁ።
እኔም።
ሁሌም ሁሌም አፈቅርሻለሁ። እሺ የኔ ፍቅር።
የኔ ጌታ።
እና ቤተሰቦቻችን እስካሁን ከኛ ጋር ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁ። እና ዛሬ የገና በዓላችንም እንኳን ለጌታችን ለመድኃኒታችን
ለኢየሱስ ክርስቶስ በዓል እንኳን አደረሳችሁ።
እንኳን አደረሰን እያልን እና እንኳን አደረሳችሁ እያልን በዚሁ እንሰናበታለን። መልካም በዓል ይሁንላችሁ።
ቤተሰቦቻችን እንወዳችኋለን።
በጣም እንወዳችኋለን።